እንዴት ነሽ? ደህና ነሽ? እግዚአብሔር ይመስገን። እሺ፣ እኔና አንቺ ያው ቀደም ብለን ተዋውቀናል። እስኪ አሁን ደግሞ ለማያውቁሽ ለተመልካቾች ራስሽን አስታውቂልን። ማን ትባያለሽ? እሺ፣ አይን አዲስ፣ በጣም ደስ የሚል ስም ነው ያለሽ። አይን አዲስ ማ? አይን አዲስ ተመስገን። Wow፣ ደስ ይላል በጣም። እንግዲህ ካገባሽ ስንት ጊዜ ሆነሽ? አዲስ ሙሽራ እንደሆንሽ እየነገሩኝ ነው። ስላገኘሽ በጣም ደስ ብሎኛል። እስኪ ካገባሽ ስንት ጊዜ ሆነሽ? እስኪ ያለውን ነገር። ይቅርታ ግን ድምፅሽን ከፍ አድርጊልኝና በደንብ እየተጨዋወትን ቆንጆ ቆይታ ይኖረናል። ካገባሽ 2 ወርሽ ነው። በጣም ነው የሚያምር በነገራችን ላይ ልብስሽ ራሱ፣ አንቺም ቆንጅዬ ነሽ። እስኪ ልብስሽ በጣም ነው የሚያምረው፣ የምር በጣም ወድጀዋለሁ። Wow፣ ይሄ ያገባሽበት ልብስ ነው? Okay፣ ማን ይገዛልሽ? የአንቺ ቤተሰብ። አዎ፣ በጣም ደስ ይላል፣ ያምራል። እጆችሽ ራሱ ጌጡ ምንድን ነው? እስኪ ንገሪኝ። ይሄ እጅሽ ላይ ያለው ጌጥ?
ይሄማ አምባር ነው።
አምባር ስላገባሽ ነው የተሰጠሽ ወይስ? Okay፣ ካገባሽ ልታገቢ ስትይ ነው የተሰጠሽ? ከዛ በፊት አልነበረሽም?
ነበር።
Okay፣ ይቀየራል፣ አዲስ ነው። በጣም ደስ ይላል። ሻሽሽ ራሱ የሆነ ዝርፍርፍ የሚል ነገር አለ። የሰርግ ነው እሱ? ሌላ ቀን ምናምን አይለበስም? ኦ፣ ደስ ይላል በጣም። ድምፅሽ ግን እየተሰማ ይመስለኝ፣ ትንሽ ድምፅሽን ከፍ አድርጊና እንጫወታለን ማለት ነው። ለልብስሽ የሀገር ልብስ ነው አይደለ? እዚህ ጋር እንትን እያየው ነው፣ አገልግል እያየው ነው። እስኪ የማን ያንቺ ነው?
አዎ፣ የኔ ነው።
Okay፣ እስቲ ውስጡ ባዶ ነው ወይስ አለበት?
የለም፣ እንዲሁ ለድንጋይ ተሰፍቶ ነው።
Okay፣ የዚህ ቤተሰብሽ ቤት ያረግሽው?
ቤተሰብ ቤት ያረግሽው።
እቺስ ትንሿ?
እቺም ትንሿ እንዲሁ ቀርታ ነው።
ምንድን ነች ስሟ? ምንድን ነው አገልግሎቷ?
ቅቤ ትባላለች።
Okay፣ የቅቤ ቅል ናት። ቅቤ ውስጥ ይደረግባታል። Okay፣ አንቺ ነው የሰራሻት ወይስ ሰው ሰጥቶሽ ምናምን?
የዘመን አክስቴ ነች የሰጠችኝ።
ስታገቢ? Okay፣ እንደውም ብዙ ስጦታ ምናምን ይሰጣል ይባላል አይደለ? ሰው ስታገባ አንድ ሴት ከጓደኞቿ በጣም ብዙ ስጦታ ይሰጣታል ይባላል። ያንቺ ስታለ?
የኔማ ይሄ እንዲሁ እንደቀረ ነው። እዛ በአገልግል ምልክ ነው።
የት ነው?
ባሌ ወደ ሩቅ ነው።
Okay፣ ያገባሽ ሌላ ሀገር ነው እና አሁን በአጋጣሚ መተሽ ነው?
በአጋጣሚ መጥቼ ነው።
ቤተሰብ ጋር። ደስ ይላል። እንደለበስሽ ነው የመጣሽው?
እዚሁ ቀርቶ ነው።
አስቀምጠሽው እዚህ። ደስ ይላል በጣም። እስኪ ስለ ሰርግሽ ደግሞ የሆነ ነገር አንዳንድ ነገር በይኝ። ሰርግሽ እንዴት ነበር? ያገባሽ ቀን ምን ተሰማሽ? ያገባሽ የሰርግሽ ቀን እንዴት ነበር?
ሰላም ነው፣ አሪፍ ነው።
አሪፍ ነው። እንዴት ነበር? እስቲ ስሜቱ እንዴት ነበር? ስርዓቱ፣ ዝግጅቱ?
በጣም አሪፍ ነው።
ቆንጆ ነበር። ምንም አልሰማሽም? ብዙ ጊዜ ወግ ነው አሉ ሲዳሩ ማልቀስ የሚባል ነገር አለ። አንቺ አልቅሰሽ ነበር?
በጣም አልቅሻለሁ።
ለምን ነበር ያለቀስሽው?
እንዲሁ ደበር ብሎኝ ነው።
እንዴ ሰርግሽ እኮ ነው፣ እንዴት ይደብርሻል?
እንዲሁ ሆ ብለው ሲመጡ እንዲሁ ሆዴ ርሽ ብሎብኝ ነው።
አሀ፣ እንትን ሙሽሮቹ ሚዜዎቹ ምናምን ብዙ ናቸው ሆነው የሚመጡት።
አዎ።
በጣም ደስ ይላል። አሁን ባለቤትሽ እየፈለግኩት ነበር፣ ቢኖር ደስ ይለኝ ነበር፣ ግን እንደሌለ እየነገርሽኝ ነበር ቅድምና ይቆያል አይመጣም ተብሎ።
አዎ፣ አይመጣም።
ቤተሰብ ጥየቃ ምናምን ሌላ ቦታ ሄዶ ነው።
አዎ።
አሪፍ በጣም። ልብሶችሽን በጣም ነው የወደድኳቸው። እስኪ ጌጦቹን ምናምን በደንብ አሳይኝ፣ ንገሪኝ። እዚህ ጋር ደረትሽ ላይ ያሉት ጌጦች ምናምን የሙሽራ ለብቻ እንደዚህ ብቻ ለሙሽራ ብቻ ነው ወይስ ለሌላም ጌጥ እንደዚህ ይደረጋል?
ኧረ ለሙሽራ ብቻ ነው።
ለሌላው ደግሞ የተለየ ጌጥ ነው የሚደረገው?
ለሌላው ደግሞ ሌላ ነው የሚደረገው።
በጣም አሪፍ። ስታገቢ የተሰጠሽ ስጦታ ምን ምን እንደነበር እስኪ ዝርዝር አድርገሽ ንገሪኝ።
ቅቤ።
ቅቤ ቅል። እሺ፣ ቅቤ ቅሉ ግን ምን ይሰራልሻል አንቺ?
ያው እንዲሁ ቅቤ ምናምን እንዲደረግበት ነው።
Okay፣ ባህሉ ነው። እሺ፣ ሌላስ? በደንብ ዘርዘር አድርገሽ ምን ምን እንደተሰጠሽ። ሙዳይ። እሺ፣ ሌላስ?
ያው ሙዳይ ነው።
ሙዳይ ምን አይነት ነው? ሙዳይ ማለት ምን አይነት ናት? ሙዳይ።
ሙዳይማ አገልግል የምትሆነው ትንሽ።
በጣም የጢጢዎቹ።
አዎ።
Okay፣ ምንድነው አገልግሎቷ? ምንድነው የምትጠቅመው ጥቅሟ?
ከረሜላ ምናምን ነው።
Okay፣ ለሰርግ ከረሜላ ይሰጣችኋል?
አዎ።
ከዛ ምን ታደርጉታላችሁ? ለማን ነው የምትሰጡት?
ከረሜላው ይታደላል።
የሰርግሽ ቀን ነው ወይስ የማግስቱ?
በማግስቱ።
ለማን ነው የምታድዪው?
እንዲሁ እዛ ላመጣው ለሰርጉ ነው።
Okay፣ ባልሽ ቤት ሄደሽ ምናምን ያሉት ልጆች ጋር ምናምን ለትላልቆቹም ነው ወይስ?
አዎ። ለልጆቹም ለትላልቆቹም ለትንሾቹም።
አዎ፣ ደስ ይላል በጣም። ማን ነው ከረሜላውን ገዝቶ ምናምን የሚሰጥሽ?
ጓደኞቼ ናቸው።
አንቺ ጓደኞች ሁሉንም ከረሜላ ለምሳሌ በቁጥር ምን ያህል ብትገዢ ይበቃሻል?
አይ ዞሮ ይገዛሉ ጓደኞች።
Okay፣ ደስ ይላል በጣም። አንቺ ቤተሰቦች ጋር አይመጣም ከረሜላው? እዛው ነው የሚያልቀው?
ይመጣል።
አሪፍ። እንደውም እንደዚህ ስትነግሪኝ ምን አሰብኩኝ፣ ቤተሰብሽ ጋር የምትመለሱት መቼ ነው? በስንተኛው ጊዜ በሰርጉ በስንተኛው ቀን ትመለሳላችሁ? ምን ይዛችሁ ትመጣላችሁ? የሚለውን ሰፋ አድርገሽ።
በማግስቱ ማታ ነው።
የሰርጉ ማግስት ማታ ወደ ቤታችሁ የአንቺ ቤተሰቦች ጋር ማለት ነው። ምን ይዛችሁ ትመጣላችሁ?
ምንም
ምን ባዶችን? Okay። ስትሄጂስ ምን ይዘሽ ነው የምትሄጂው? አሁን ጓደኞችሽ ከሰጡሽ እቃ ምናምን በተጨማሪ?
እንዴት?
ቤተሰብሽ ቤት I mean ባልሽ ጋር ስትሄጂ የሰርጉ ቀን ቢሄድ እቃ አለ ከአንቺ ጋር ምን አለ?
ዳቦ።
Okay፣ ዳቦ፣ በቃ እቃ ምናምን ጭምር ማለት ነው። አዎ፣ በጣም ደስ ይላል፣ ደስ ይላል። ከዛ ስትመለሽ ይዘሽ የምትመጪው ነገር የለም?
ሌማት።
Okay፣ ባዶውን ነው ወይስ ዳቦ ይዞ?
ዳቦ ይዞ።
ከቤተሰብ ከባልሽ ቤተሰብ ቤት ዳቦ ተጋግሮበት። በጣም አሪፍ። እዚህ መጣችሁ ለስንት ጊዜ ትቆያላችሁ?
15 ቀን።
Okay፣ አንቺ ቤት ቤተሰብሽ ቤት 15 ቀን፣ የእሱ ቤተሰብ ቤትስ በሙሽርነት አጠቃላይ?
እስከ 2 ወር ምናምን።
አጠቃላይ ማለት ነው። Wow፣ ደስ ይላል በጣም። ስለዚህ ስንት ናችሁ ግን? አንቺ አለሽ፣ ባልሽ አለ፣ ከዛ ሚዜዎች ምናምን እነማን ናቸው? ማለት ስንት ናቸው ብዛታቸው? ተግባራቸውስ ምንድን ነው? ከእናንተ ጋር በሚቆዩ ሰዓት ምናምን እንዴት ነው?
አንድ 10 ሆናሉ።
Okay፣ ስለዚህ ከአንቺና ከባልሽ ውጭ ስምንት ናቸው። ምንድን ነው የምታደርጉት አንድ ላይ ሆናችሁ?
ጨዋታ ነው።
ጨዋታ፣ አንድ ላይ መጫወት ምናምን። የእሱ ምኖቹ ናቸው ጓደኞቹ?
ጓደኞቹ።
የአንቺስ ብቻሽን ነሽ? ወንዶች ናቸው አይደለ? እነሱ እንዳለ። አንቺስ?
የለም።
አንቺ ብቻሽን? Okay፣ እነሱ ናቸው ወንድም የሚሆኑሻ። ደስ ይላል በጣም። እስኪ ወደ ኋላ እንመለስና የእጮኝነት ጊዜያችሁን አስታውሽኝ እስኪ። እጮኛ እያላችሁ ታወሩ ነበር? ትገናኙ ነበር? እንዴት ነው?
አዎ።
ትገናኙ ነበር?
አዎ።
ከቤተሰብ ጋር ምናምን ነው ወይስ?
ከቤተሰብ ጋር ከኔ ጋር ነኝ።
አረ ባህሉ ግን የሆነ ቦታ ስጠይቅ አይቻልም፣ አንገናኝም ምናምን ነገር ሲል ነበር። እናንተ ተደብቃችሁ ነው የምትገናኙት?
አይ በመንገድ ላይ በምናምን ነው እንጂ ያልኩሽ በእንትንማ አንገናኝም።
Okay፣ አታወሩማ።
አዎ።
Okay። ስለዚህ አሁን አንቺ እንደምትወጂው ባልሽ ሊሆን እንደፈቀደሽ በምን እንደምታውቂው በምን ታውቂያለሽ? አሁን ካላወራችሁ ካልተዋወቃችሁ እርስ በርስ እንዴት ነው?
ያው የሀገር ልጅ ነው።
Okay ና ደስ ይላል። ስለዚህ ቢያንስ በርቀትም ቢሆን ታውቂው ነበር ማለት ነው አይደለ?
አዎ።
ደስ ይላል። እስኪ መጀመሪያ እስቲ እጮኝነት ሲገባ ያንቺ ስሜት እንዴት ነበረ? አንቺ ጋር የነበረው ነገር?
ምንም የለም።
ማለት ደስ ነው ያለሽ ወይስ ከፋሽ ወይስ?
ደስ ነው ያለኝ።
ደስ ነው ያለሽ? አዎ፣ ደስ ይላል በጣም። ታውቂው ስለነበረ ነው ወይስ?
አውቀዋለሁ።
አይ፣ በጣም ደስ ይላል። አሪፍ። ስለዚህ አሁን አንቺ እጮኝነት ሲገቡ አንቺን ቤተሰብ ያማክርሻል የመጀመሪያ ቀን?
ኧረ አያማክረኝም።
ታዲያ እንዴት ነው የምታውቂው አሁን ሽምግልና እንደተላከ ምናምን?
አውቀዋለሁ።
እንዴት አድርገሽ?
ያው ሽማግሌዎች ሲገቡ።
ሽማግሌዎች ሲገቡ ማለት ስንት ሆነው ነው የሚገቡት?
ሁለት።
ሁለት። Okay። ስለዚህ አሁን ምናልባት ለማስታረቅም ሊሆን ይችላል ወይም ደግሞ ሌላ ተግባር ይዘው ሊሆን ይችላል። ስለዚህ አሁን አንቺ ለሽምግልና ነው ለትዳር ጥየቃ ነው ብለሽ እንዴት ልታስቢ ትችያለሽ? እንዴት ነው የምታውቂው? ምልክቱ ምንድን ነው?
ያው ይወራል።
ቤተሰብ ውስጥ፣ ቤት ውስጥ አንቺ ፊት ነው የሚወራው?
አይ እንዲሁ ቤተሰብ።
Okay። ስለዚህ ሲወራ አንቺ ተደብቀሽ ነው የምትሰሚው ነው? እንዴት ነው የምትሰሚው?
ማጫ ይደገሳል።
Okay፣ ሲደገስ ነው የምታውቂው? Okay። ከዛ አሁን ካልፈለግሽው ምንድን ነው የሚሆነው? ካልፈለግሽው ምናልባት አሁን ልጁን ማትወጂው ከሆነ እንዴት ነው የሚታወቀው? ወይ እንዴት ነው የምትናገሪው?
ያው እንዲሁ ዝም ነው።
ካልፈለግሽው ዝም አላገባም ትያቸዋለሽ? በስነ ስርዓት ለቤተሰብ እንደዛ ትያለሽ?
አዎ፣ ካልፈለኩት
እሺ ከፈለግሽስ?
ዝም ነው።
ስለዚህ ቤተሰብ የሚያውቀው ዝም ስትይ ፈቃደኛ እንደሆንሽ አስቦ ይቀጥላል ማለት ነው ዝግጅቱ።
አዎ።
በጣም አሪፍ። እሺ ግን አሁን እንግዲህ ይሄ በፊት ወደ እጮኝነት ጊዜ ተመልሰን ነው።
አሁን ላይ አግብተሻል፣ አዲስ ሙሽራ ነሽ። ትዳር እንዴት ነው ጅማሩ?
ትዳር በጣም አሪፍ ነው።
አሪፍ ነው። ደስ ይላል። ባለቤትሽ ስሙ ማን ነው? እሸቱ ነው ስሙ። ደስ ይላል በጣም። አይናዲስና እሸቱ ማለት ነው። እናንተ እርስ በርሳችሁ የምትጠራሩት በምን አይነት ስም ነው?
እንደዛው ነው።
በራሳችሁ ስም። ደስ ይላል። አሁን ለብቻ ቤት ሰርታችሁ ምናምን ነው ወይስ okay፣ አሁን ገና ካገባችሁ 2 ወራችሁ ነው። ቀድሞ ሰርቶ ነበር እሱ። ስለዚህ አሁን okay ለብቻችሁ ነው የምትኖሩት ከሱ ቤተሰብ ጋር። Okay፣ ስለዚህ ገና ጎጆ አልወጣችሁም። በጣም ደስ ይላል። አሪፍ ነው። እስኪ እንግዲህ አዲስ ሙሽራ መሆን እንደዚህ ነው። አምሮብሻል። በነገራችን ላይ ሳታገቢ በፊት እንዴት እንደነበርሽ አላውቅም፣ ግን አሁን ላይ በጣም እያማረብሽ ነው እያየሁሽ ያለሁት። እስኪ ትዳር እንዴት ነው? ላላገቡ ሰዎች ምን ትያቸዋለሽ? ለታናናሾችሽ፣ ለጓደኞችሽ ላላገቡት ትዳር እንዴት ነው ብለሽ ትገልጭላቸዋለሽ? እስኪ ድምፅሽ ግን እየተሰማኝ ያለ ትንሽ ከፍ አድርጊውና ትዳር እንዴት እንደሆነ እስኪ ንገሪያቸው ሰፋ አድርገሽ።
አሪፍ ነው።
አሪፍ ነው። ተስማምቶሻል? በጣም ደስ ይላል። እሺ ስለነበረን ቆይታ በጣም አመሰግናለሁ።
እሺ ተመልካቾቼ፣ ከአይን አዲስ ጋር የነበረን ቆይታ ይሄን ይመስል ነበረ። በቀጣይነትም ሌሎች ፕሮግራሞች ይኖሩናል ማለት ነው። እስከዛው ቻናላችንን subscribe፣ like፣ share እንዲሁም comment በማድረግ አብራችሁን ሁኑ እንላለን። ቸር እንሰንብት።